የኢትዮጵያን የገቢ መጠንን ለማሳደግ ከተለምዶ አሰራር የተላቀቀና ዘመኑን የሚመጥን የገቢ አሰባሰብ ስርዓት መከተል ይገባል ሲሉ የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የ2016 በጀት ዓመት የ9 ወራት ሀገራዊ የልማት፣ የሰላምና የፖለቲካ ክንውኖችን በጎርጎራ ከተማ ገምግሟል። አሻግሬ መንገሻ።
በ2015 በጀት ዓመት 9 ወራት ከሁሉም የታክስ አይነቶችና ከቀረጥ 324 ቢሊዮን ብር የተሰበሰበ ሲሆን በ2016 በጀት ዓመት 9 ወራት 374 ቢሊዮን ብር መድረሱን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የጋራ ገቢ በ2015 9 ወራት 42 ቢሊዮን ብር የነበረ ሲሆን በተመሳሳይ ወራት ዘንድሮ 54 ቢሊዮን ብር መድረሱንም ተናግረዋል። አጠቃላይ የሚሰበሰበው ገቢ ግን ከሀገሪቱ አቅምና ፍላጎት አኳያ ዝቅተኛ መሆኑንም ገልጸዋል።
አገር ውስጥ ገቢ ባለፈው ዓመት 9 ወርና የዘንድሮ 9 ወር ስንመለከት አምና አገር ውስጥ 192 ቢሊዮን ነበር የ9 ወር፣ ዘንድሮ 235 ቢሊዮን ደርሷል። ከውጭ ንግድ የሚገባው አምና 132 ቢሊዮን ነበር፣ ዘንድሮ 139 ቢሊዮን ገብቷል። በድምር ሲታይ አምና 9 ወር 324 ቢሊዮን ነበር፣ ዘንድሮ 374 ቢሊዮን ገብቷል። የጋራ ገቢ ብንመለከት አምና በዚህ ጊዜ 42 ቢሊዮን ብር ፈሶላቸዋል። ዘንድሮ ግን 54 ቢሊዮን ፈሶላቸዋል። እዚህ ጋር የስራ አስፈጻሚ ዋና ትኩረት እንዲሆን የሚፈለገው ምንድን ነው? ገቢ በቁጥር ደረጃ እድገት ብናሳይም ከ GDP ያለው ratio በጣም ዝቅተኛ ነው። 6.8% ነው ከ GDP የምናስገባው። እንደምንም 10 መድረስ አለበት። 10 በአፍሪካ ዝቅተኛው ማለት ነው። ይሄ መሻሻል ካልቻለ የምናስበውን ልማት ማምጣት አንችልም።
አሁን እየተሰበሰበ ያለው ገቢ በእጥፍ ቢያድግ ለትውልድ የሚጠቅሙ በርካታ ፕሮጀክቶችን መገንባትና የሀገርን ብልጽግና እውን ማድረግ ይቻላል ሲሉም አስረድተዋል። የገቢ ዘርፉ ተቋማት ዘመኑን የሚመጥን የታክስ አሰባሰብና አስተዳደር ስርዓትን በመከተል የግብር ስወራና ማጭበርበርን የመግታት ኃላፊነታቸውን እንዲወጡም አሳስበዋል። የገቢ መጠንን ለማሳደግ ከተለምዷዊ አሰራር የተላቀቀና በቴክኖሎጂ የሚመራ ዘመኑን የሚመጥን የገቢ አሰባሰብ ስርዓት መከተል ይገባል ብለዋል።
ገቢዎች ብዙ ጊዜ physically እያየ ስለሆነ፣ እቃ እያየ ነው ግብር የሚያደርገውና ሞባይል ቤቶች አዲስ አበባ ውስጥ የሚይዙት የሞባይል cover ነው። Cover፣ ባትሪ፣ ላስቲክ ምናምን ብቻ ነው የምታዩት። አንድ ሞባይል አያስቀምጡም። ሄደህ ሞባይል ስትጠይቅ አፕል ስትል ዋጋውን ትናገራለህ፣ virtually ትከፍላለህ፣ ቤት ያመጡልሃል። ገቢዎች ግን ሄዶ ላስቲክ ይቆጥርና cover ይቆጥርና ገቢ አይሰበስብም ማለት ነው። አሁን የተጀመረው ፋሽን ብዙ ምርቶች በ store ይቀመጣሉ፣ ቤት ይቀመጣሉ፣ በ delivery ነው የሚሄዱት፣ አናያቸውም። በጣም ከፍተኛ የሆነ ማጭበርበሮች አሉ። ይሄን አብሮ መሰልጠን ያስፈልጋል ማለት ነው። ሄደን ላስቲክ ቆጥረን አንገብር። ላስቲክ transaction ኣቸውን ማየት አለብን።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገቢዎች ሚኒስትር አይናለም ንጉሴ በለውጡ ዓመታት በፈተናዎች ውስጥ ብንሆንም የሀገር ውስጥ ገቢና ቀረጥ እያደገ መምጣቱን ተናግረዋል። የሚሰበሰበው ገቢ እያደገ ቢመጣም ከኢትዮጵያ የመልማት አቅምና ከሀገራዊ ምርት ያለው ድርሻ ሲታይ ውስን መሆኑን በግምገማው መነሳቱንም ጠቅሰዋል።
ባለፉት የለውጥ ዓመታት የሀገር ውስጥ ገቢም እንደዚሁም ከውጭ ቀረጥና ታክስ የምናገኘው ገቢ እያደገ መጥቷል። ነገር ግን ኢትዮጵያ ካላት ትልቅ ኢኮኖሚ አኳያ እና የመልማት ፍላጎት አኳያ ከፍተኛ የሆነ ስራ መሰራት ያለበት መሆኑ በዚህ ውይይት ተነስቷል። በዋናነት የኢትዮጵያ ገቢ እያደገ ይምጣ እንጂ የገቢ ድርሻ በአጠቃላይ የሀገራዊ ምርት አንጻር ሲታይ ውስንነት ያለበት እንደሆነ ተነስቷል።
በመሆኑም በቀጣይ በቴክኖሎጂ የታገዘ የታክስ አሰባሰብን ማጠናከርና የታክስ አስተዳደርን ማጥበቅ እንዲሁም የታክስ መሰረትን ማብዛትና የማስፋት ስራ ይከናወናል ብለዋል።
የታክስ አስተዳደሩ ጠንካራ እንዲሆን በማድረግ እንደዚሁም ደግሞ በቴክኖሎጂ በማስደገፍ አገልግሎቱን ቀልጣፋ፣ ፍትሐዊና ከስነ ምግባር ብልሹነት የጸዳ በማድረግ ኢኮኖሚው ያመነጨውን ገቢ አሟጦ መሰብሰብ የሚያስችል አቅም መገንባት ላይ ወደፊት በትኩረት መሰራት እንዳለበት፣ በሌላ በኩል ደግሞ የታክስ base ን ሊያሰፉ የሚችሉ የፖሊሲ ማሻሻያዎች አሁን ተጀምረው በሂደት ላይ ያሉ፣ ወደፊትም ደግሞ እየተጠኑ ወደ ታክስ ስርዓቱ መግባት ያለባቸው የታክስ መሰረት ማስፋት ላይ በስፋት እንደሚሰራና ይህም የትኩረት አቅጣጫ ሆኖ እንዲያዝ ተመላክቷል። የምርትና ቁሳቁሶች እንቅስቃሴ digitize በሆነ መንገድ የመከታተል፣ የ border ኣችንን በትክክል ማየት የሚያስችል የቴክኖሎጂ አማራጭ የመዘርጋት ላይ ነው። በዚህ በኩል ሰፊ የሆነ ኢንቨስትመንት እየተደረገ ነው ያለው። እንግዲህ ባጠረ ጊዜ ውስጥ እሱን ጨርሶ ወደ ስራ ማስገባት፣ ከህግ ማስከበር ባሻገር ስራውን በቴክኖሎጂ መደገፍ የሚሉ ዋና ዋና አቅጣጫዎች ተመላክተዋል።